የደቡብ ሱዳን ሰላም ፈራሚ አካላት ሁሉንም ያካተተ ውህድ የጸጥታ ኃይል የማቋቋምና የግዛት ብዛት እንዲሁም የወሰን ጉዳይ ላይ ትኩረት አድርገው እንዲሰሩ ምክረ ሀሳብ ቀረበ። በሰሜን ኢትዮጵያ የሚከበሩትን የአሸንዳ፣ ሻደይ፣ አሸንድዬና ሶለል በዓላት የቱሪዝም መስህብ ለማድረግና በዓለም ቅርስነት ለማስመዝገብ እየተከናወነ ያለው እንቅስቃሴ ተጠናክሮ መቀጠል እንዳለበት ተገለጸ። የመካከለኛው ምስራቅ አለመረጋጋት የእስራኤልና የፍልስጤም ጉዳይ መፍትሄ ላለማግኘቱ ምክንያት ነው ስትል ደቡብ አፍሪካ ያላትን አቋም ገለጸች። ጤና ይስጥልኝ ተመልካቾቻችን፣ ከኢቲቪ 57 ዜናዎቻችን ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ቆይታቸውን ያጠናቀቁትን በኢትዮጵያ የአየርላንድ አምባሳደርን አሰናበቱ። ፕሬዝዳንት ሳህለወርቅ ዘውዴ ለ2 ዓመታት በኢትዮጵያ የአየርላንድ አምባሳደር በመሆን ሲያገለግሉ የቆዩትን አምባሳደር ሶንጃ ሃይላንድ ነው በጽህፈት ቤታቸው ተቀብለው ያሰናበቷቸው። አየርላንድ በልማትና በሀገር ግንባታ ስራዎች ድጋፍ እያደረገች ነው ያሉት አምባሳደሯ ሀገራቸው የኢትዮጵያ መንግስት የጀመራቸውን የኢኮኖሚ ሪፎርም እንደምትደግፍም ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በጀመረው ተቋማዊ ለውጥም አየርላንድ የቴክኒክ ድጋፍ ማድረጓን አምባሳደር ሶንጃ ሃይላንድ ተናግረዋል። በፕሬዝዳንት ጽህፈት ቤት የኮሚኒኬሽን ጉዳዮች ከፍተኛ ባለሙያ አቶ አብርሃም ግርማይ አየርላንድና ኢትዮጵያ በትምህርት፣ በጤናና በሰላም ማስከበር ጉዳዮች ዙሪያ በጋራ ሲሰሩ መቆየታቸውን ገልጿል። የኢትዮጵያና የአየርላንድ ዲፕሎማሲያዊ ግንኙነት 25 ዓመታትን ያስቆጠረ መሆኑን የዘገበው ሪፖርተራችን ይመራደም ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል ያስተላለፉት የእንኳን አደረሳችሁ መልእክት እንደሚከተለው ይቀርባል። እንኳን ለአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል በሰላም አደረሳችሁ። በሀገራችን ሴቶችን ወደ አደባባይ እንዲወጡ አስተዋጽኦ ሲያደርጉ ከኖሩት በዓሎቻችን መካከል አንዱ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል ነው። በዚህ ምድር አረንጓዴ በለበሰችበት በክረምት ወቅት በነሐሴ ወር አጋማሽ በትግራይና በአማራ ክልሎች በሚከበረው በዚህ በዓል ወጣት ሴቶች ልዩ የሆነ የሀገር ልብሳቸውን ለብሰውና ከወገባቸው በላይ እርጥብ ሰሌን ባንቀልባ መልክ አስረው እያዜሙ ይወጣሉ። አደባባዮቻችን በአብዛኛው በወንዶች ብቻ ተይዘው በነበረበት በዚያ ዘመን እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ያሉ በዓላት መኖራቸው በበረሃ እንደተገኙ ቀዝቃዛ ምንጮች የሚቆጠሩ ናቸው። ሴቶች በግጥሞቻቸው፣ በዜማዎቻቸው፣ በጭፈራዎቻቸው ሀሳባቸውን፣ ባህላቸውንና ምኞታቸውን እንዲገልጡ በማድረግም የማይተካ ሚና ነበራቸው። ለዚህም ነው እስከ ዛሬም ድረስ ወጣት ሴቶች ዓመቱን በሙሉ በጉጉት የሚጠብቁት በዓል የሆነው። የነሐሴ ወር አንድ በዓል ለወንዶች አንድ በዓል ለሴቶች በመስጠት ፍትሐዊነቱን ያሳየ ወር ነው። ወጣት ወንዶች ችቦ ለኩሰው ዳስ ሰርተው ጅራፍ እያስጮሁ የቡሄን በዓል ያከብሩታል። ጭፈራው፣ ሆታው የወጣት ወንዶችን ሀሳብ የምንሰማበት፣ የደረሱበትን ደረጃ የምንለካበት፣ የነገውንም ምኞታቸውን የምናውቅበት ነው። እንዲሁም አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ደግሞ የወጣት ሴቶችን ድምፅና ሀሳቦቻቸውን የምንሰማበት ወቅት ነው። የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል እንደ ሕዝብ የነበረንን የአብሮነትና የባህል ውርርስ የሚያሳይ ክዋኔ ነው። በዓሉ በተለያየ ስያሜ በተለያዩ የሀገራችን ክፍሎች ቢከበርም መሰረታዊ የሆነው መገለጫው ማህበራዊና ባህላዊ ትስስርን የሚያሳይ ነው። የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል ሃይማኖታዊ መነሻ የእርገት በዓል በመሆኑ የሰዎችን ስነ ልቦና ከፍ በማድረግ ታላቅ ዋጋ አለው። ከቀደመው ዘመን በላይ በዓሉ ዛሬ እንዲያስፈልገን የሚያደርገውም ይህ የወጣት ሴቶች ሀሳብ ነው። የማድረግ ሀሳብ ከመውረድ፣ ከመዝቀጥና ተቸክሎ ከመኖር ይልቅ ወደ ላይ ነጥቆ ማድረግ። ታዋቂው የሀገራችን ደራሲ ሰለሞን ደሬሳ ዳገት ሽቅብ የታየ ቁልቁለት፣ ቁልቁለት ቁልቁለት የታየ ዳገት በማለት እንደገለጸው ዳገትና ቁልቁለት ያተያይ ጉዳዮች ናቸው። የት ጋ ነው የቆምነው የሚለው ነው ወሳኙ። ችግርን ከስሩ ሆነን ከተመለከትነው ያስፈራራናል፣ ሊጫነንም ይደርሳል። ያንን የችግር ቁልል መናድ የማይሞከር መስሎም ይሰማናል። ችግርን እንደ ንስር ከላይ ሆነን ስናየው ግን ቀሎና ኢምንት ሆኖ ይታየናል። ልንደው ልናስወግደው እንደምንችልም እናምናለን። ከከፍታ ወርደን ታች ለመድረስ ቁልቁለቱ ይቀለናል። ያንን የወረድነውን መልሰን መውጣት ግን ዳገት ይሆንብናል። ሆኖም የት እንደነበርን ማስታወስ ከዳገቱ የበለጠ አቅም እንዳለን እንድንረዳ ያደርገናል። የወረድነውን ዳገት መልሰን መውጣት ብቻም ሳይሆን ከዚያም በላይ ከፍ ማለት እንደምንችል እንድንረዳም ያደርገናል። ለዚህም ነው ችግርን ለማስተካከል ከመነሳታችን በፊት አስቀድመን ችግሩን የምናይበትን ቦታ ማስተካከል የሚያስፈልገን። ማድረግ የሚያስፈልገንም ለዚህ ነው፣ ችግሮቻችንን ከበላያቸው ሆነን ለማየት እንድንችል። ኢትዮጵያን ተብትበው የያዟት አያሌ ችግሮች ሊፈቱና እስከ መጨረሻው ሊወገዱ እንደሚችሉ የሚያምኑም የማያምኑም አሉ። የሁለቱ ልዩነት ካገኙት መረጃና ካከበቱት እውቀት የሚመጣ አይደለም፣ ከቆሙበት ቦታ የሚመነጭ ነው። እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ወጣት ሴቶች ለማድረግ የወሰኑ ችግሮቹን ከላያቸው ሆነው ያዩዋቸዋል። ራሳቸውንም ከችግሮቹ በላይ ያገኙታል። እንደነዚህ ወጣት ሴቶች ለእርገት ያልተዘጋጁት ግን ራሳቸውን ከችግሮቹ ስር ወድቀው ያገኙታል። ያኔ ተስፋ ይቆርጣሉ። ኑ እንደ አሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ወጣት ሴቶች እናርግ። ይህ በዓል ሺህ ዘመናትን ያስቆጠረ በዓል ነው። በደስታ ዘመናት ብቻ ሳይሆን በአስቸጋሪዎቹም ዘመናትም ሲከበር ኖሯል። ለእህቶቻችን ጉዳዮች ትኩረት ባልሰጠንበትና ሴቶች ከማጀት እንዳይወጡ አስሮ በሚይዘው ዘመን ይህ በዓል ይከበር ነበር። እህቶቻችን ዙሪያቸውን ባያሌ የመብት ጥሰቶች ተከበው በእንቅፋትና በጫና ተይዘው እንኳን ተስፋ መቁረጥ የሚባል አልነካቸውም። ተስፋ ቢቆርጡ ኖሮ ወደ ታች እንዲወርዱ በሚያደርገው ዘመን ወደ ላይ የማረግን በዓል ባላከበሩት ነበር። ለችግሮቻቸው ከመንበርከክ ይልቅ ችግሮቻቸውን መናቅ ፈለጉ። ለዚህም ነው ከላይ ሆነው ማየትን የመረጡት። ሕዝባችን አስቸጋሪ ፈተናዎችን ተጋፍጦ እንዲያልፍ የሞራል ስንቅ ከሆኑት ነገሮች መካከል እንዲህ ያሉት የልዕልና አስተሳሰቦች ዋጋቸው የማይተመን ነው። እነዚህ ወጣት ሴቶች የማረግን ሀሳብ የከፍታን ምኞት እንቅሰም፣ ችግሮቻችንንም ከበላያቸው ሆነን እንናዳቸው። ያን ጊዜ በቀላሉ እንፈረካክሳቸዋለን። ኑ አብረን ከአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል ወጣት ሴቶች ጋር እናርግ። መልካም የአሸንዳ፣ ሻደይ፣ አሸንድዬ፣ ሶለል በዓል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። የአሸንዳ በዓልን በዩኔስኮ ለማስመዝገብ እንዲቻል ባህላዊ ይዘቱን ጠብቆ መከበር እንዳለበት የትግራይ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ብርክቲ ገብረ እግዚአብሔር ተናገሩ። አሸንዳ ለሰላም፣ ለአንድነትና ለልማት በሚል በመቀለ ከተማ የፓናል ውይይት ተካሂዷል። ሙልጌታ ተስፋይ ዝርዝር አለው።
አሸንዳ ለሰላም፣ ለአንድነትና ለልማት በሚል በመቀለ ከተማ የፓናል ውይይት ተካሂደዋል። በመድረኩ የተገኙት የትግራይ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ብርክቲ ገብረ መድህን አሸንዳ የሰላም ተምሳሌት መሆኑን ተናግረዋል።
እዚ በዓል እዚ ብፍላይ ምስ ናይ ደቂ ኣንስትዮ ማዕርነት
በዓሉ ከሴቶች እኩልነትና ነጻነት ጋር ተያይዞ ሰላም እንዲኖር፣ አንድነት እንዲጠናከርና ዘላቂ ልማት እንዲረጋገጥ ያለው ተምሳሌት ከፍተኛ በመሆኑ በተደራጀ መልኩ ተጠናክሮ መቀጠል አለበት።
ሴቶች የአሸንዳ ባህላዊ ይዘትን በመጠበቅ ራሳቸውን ከጥቃት መከላከል እንዳለባቸው አስገንዝበዋል።
ብታሪካውነቱን ብዝህልዎ ማሕበረ ኢኮኖሚያዊ ረብሓን ተኣሳሲሩ
በዓሉ በታሪካዊነቱ በሚኖረው ባህላዊና ኢኮኖሚያዊ ጠቀሜታ በዩኔስኮ የማስመዝገብ ስራዎች እየተሰሩ በመሆናቸው ለቱሪዝም ልማት አስተዋጽኦ እንዲኖረው በመጠበቅና በማልማት በማስተዋወቅ ረገድ ሁላችንም የድርሻችንን ልንወጣ ይገባል። ባህላዊ ይዘቱን የሚያደበዝዙ ነገሮችን ልንከላከላቸው ይገባል።
በመድረኩ የተሳተፉት ወጣት ሴቶች የአሸንዳን ባህላዊ አለባበስ ለታዳሚው ያቀረቡ ሲሆን አሸንዳ በጉጉት የሚጠበቁት ተወዳጅ በዓል መሆኑን ተናግረዋል።
የሰላም ቀን የሚሆንበት ምክንያት ያለምንም እንከን ያለምንም ችግር ወጥተን እየሳቅን የምንውልበት ቀን ነው። በቃ እየተጫወትክ የምትውልበት ቀን ነው። ሰላም መሆን ማለት ደግሞ ምንም መሰናክል ሳይገጥምህ፣ ምንም ችግር ሳይኖርብህ እየሳቅና ደስተኛ ሆነ ስትሆን ነው። ሰላም ማለት ሌላኛው ትርጉሙ ደስታ ነው እና ያ ነው የሰላም ቀን የሚሆንበት ምክንያት።
ከበዓሉ መምጣት ጋር ተያይዞ የሚመጡ አላስፈላጊ ድርጊቶችና ትንኮሳዎች በተለይ ሴቶች ራሳቸው ሊከላከሏቸው እንደሚገባም ወጣቶቹ ተናግረዋል።
እኔ ማለት የምፈልገው ራሳችንን እንጠብቅ ነው። በቃ ከሰቀቀን ነጻ እንሁን። በዓሉን በዓል እንዲመስል ትክክለኛውን ትርጓሜ ሰጥተ ነው በዓሉን አሸንዳ አሸንዳ የሚያስብለው ምንድን ነው የሚለው ነገር ሰርተን አሸንዳውን እናሳልፍ እላለሁ። የምር ማለት ነው።
በመድረኩ ጥናታዊ ጽሑፍ ያቀረቡት አቶ መብራተን ገብረ ማርያም አሸንዳ ልዩነት የማይፈጠርበት፣ ሴቶች ድምጻቸው የሚያሰሙበትና ነጻነት የሚለማመዱበት መሆኑን ተናግረዋል።
በባህሪው አሸንዳ ብዙ ሰዎች ምንም ይሁን ምን ሃይማኖት አይለይም፣ ቋንቋ ምናምን ልዩነት አይፈጥርም። የሌላው ዓለም ሰዎችም ጭምር አሸንዳኛ ጋር አብረው እየተጫወቱ እያየን ነው ያለ ነው። ስለዚህ ሁሉም በነጻነት የሚሳተፍበት መድረክ የሚፈጥር inclusive የሆነ አካታች የሆነ ትልቅ እሴት ያለው ነው። ስለዚህ ከአንድነት አንጻር ትልቅ ትርጉም ያለው ነው። ይሄ
ለልማትና ለዲሞክራሲ ግንባታ የራሱ አስተዋጽኦ ያለውና በውስጡ በርካታ እሴቶች የያዘ መሆኑንም አቶ መብራተን ገልጸዋል። አሸንዳ ከነሐሴ 16 ጀምሮ በየዓመቱ የሚከበር ደማቅ የሴቶች በዓል ሲሆን በትግራይ ክልል ዘንድሮም በደማቅ ስነስርዓት እንዲከበር የተለያዩ ዝግጅቶች ተደርገዋል። ለኢቲቪ ዜና ሙልጌታ ተስፋይ መቀሌም።
የአሸንድዬ ሻደይና ሶለል የሚጀመርበት በዓል በአዲስ አበባ በተለያዩ ዝግጅቶች ተከበረ። በቦሌ ክፍለ ከተማም የበዓሉ መገለጫ በሆኑ በተለያዩ ዝግጅቶች ነው የተከበረው። የሻደይ አሸንድዬና ሶለል በዓል በትልልቅ ከተሞች መከበሩ ባህሉን በስፋት ለማስተዋወቅ እንደሚያግዝም ተገልጿል። ሪፖርተራችን ቤተልሔም ጥጋቡ በዚህ ዙሪያ ተከታዩን ዘገባ አዘጋጅታለች።
በአማራ ክልል በተለያዩ ማህበረሰቦች ዘንድ የሚከበረው የሻደይ አሸንድዬና ሶለል በዓል ወሰኑን በማስፋት ዘንድሮ ለመጀመሪያ ጊዜ በአዲስ አበባ ከተማም እየተከበረ ነው። በዓሉ የልጃገረዶችና ሴቶች የነጻነት መገለጫ ሲሆን ሀሳብና ስሜት በስነ ቃልና ጭፈራ በአደባባይ የሚገለጥበትም ነው። በቦሌ ክፍለ ከተማ ደረጃ በዓሉ ሲከበርም ከበዓሉ መገለጫ አልባሳትና ጭፈራዎች ጎን ለጎን ምግብና መጠጦች እንዲሁም ቁሳቁሶችን በስፋት ለማስተዋወቅ ተሞክሯል። ሃይማኖታዊ እሴትን በተላበሰው በዚህ በዓል ላይ በከተማዋ የሚኖሩ ልጃገረዶችና ሴቶች ለበዓሉ ያላቸውን ክብር በተሳትፎ የገለጡበት ሆኗል።
ተጠራርተን መጀመሪያ መሄድ ወዳለብን ወደ ቤተ ክርስቲያን ሄደን ተሳልመን ከዛ እንደተሰበሰብን ወደዚህ መተናል፣ እያከበርን እየጨፈርን ማለት ነው።
እኔ በሶለል ጭፈራ ባህል ያው ካለባበሱም ጀምሮ ልክ እንደዛ ነው የምሳተፈው። ያው እንግዲህ በዓሉም በአዲስ አበባ ሲከበር የመጀመሪያ ስለሆነ ደስታ ፈጥሮብናል።
ይህ የሶለል አለባበስ ነው። ይሄ ከኋላችን የሚገኘው ደግሞ እመቤታችንን የምናመሰግንበት ነው። ዞር ዞር ስናደርገው ለማመስገኛ የምንጠቀምበት ነው። ይሄም ሹሩባ ከሌሎች ሹሩባ ይለየዋል። ምክንያቱም ሹሩባው የሶለል ባህል ነው።
የሻደይ አሸንድዬና ሶለል የልጃገረዶች በዓል በዋዜማው ከኋላ እንደምትመለከቱት በድምቀት እየተከበረ ይገኛል። በዓሉ በአዲስ አበባ ከተማ በዚህ መልክ መከበሩ የተለያዩ ብሔር ብሔረሰቦች በዓሉን በቅርበት እንዲያውቁ እድልን የፈጠረ ሆኗል። የሻደይ አሸንድዬና ሶለል በዓል እሴቱን ጠብቆ እንዲዘልቅ ልጃገረዶቹ በየዓመቱ የበዓሉ አከባበር ላይ እንደሚሳተፉም ተናግረዋል።
እኛ አወቅን ማለት ለታናናሾቻችን ለመጪው ትውልድም እናስተላልፋለን። ስለዚህ ጥሩ ነው።
አሸንድዬ በዓል በቦታው ሄደን ባናከብረውም ዘንድሮ በአዲስ አበባ ከተማ ላይ እንድናከብር እድሉ ስለተሰጠን ወጣቱ በጣም ነው ደስ ያለው። ልክ ቦታው ሄደን ያከበርን ያክል ነው የተሰማን ማለት ነው።
ከዚህ በኋላ ይህንን ባህላችንን ሳንረሳ ከትውልድ ወደ ትውልድ ለማስተላለፍ እንጥራለን፣ እንሞክራለን።
በቦሌ ክፍለ ከተማ የወረዳ 7 የበዓሉ አስተባባሪ ወይዘሮ ሃይማኖት አድነው በበኩላቸው በዓሉ ከልጃገረዶች ጋር ያለውን ትስስር እንዲህ ገልጹታል።
የሴቷ የነጻነት ጊዜ ነው። ሴቷ አሸብርቃ የምትታይበትና የምትዋብበት ጊዜ ነው። እንዲሁም ደግሞ ከባህሉ ጋር ተያይዞ ሴት ልጅ የታጨችበት ወቅት ወይም ደግሞ በጥምቀት ትታጭና በአሸንድዬ ወቅት ላይ ዳቦ ወይም ደግሞ ሙጌራ ወይም ደግሞ በግ ይሄድላትና ያቺ ሴት ሙሽራ እያስዋብን የምናከብረው በዓል ነው ማለት ነው።
በዓሉን በቅርበት ቆማ ስትከታተል ያገኘናት የከተማዋ ነዋሪ ወጣት ደበሽ ቦጋለ በበኩሏ ስሜቷን እንዲህ ትገልጻለች።
አሁን የክልሉ ተወላጅ ነኝ፣ ግን እንደዚህ አይነት ነገር አላቅም። እኔ ማለት ልጅ ሆኜ ነው የወጣሁት። በቲቪ ነው እስከዛሬ እያየሁት ያለው። አሁን ደግሞ እዚህ ባይኔ እያየሁት ስለሆነ በጣም ደስ ይላል እና የሀገሪቱም ተወላጅ የሆነ ከተማም ውስጥ የሚኖረው እውቀቱ ይኖረዋል ብዬ አስባለሁኝ። በዛ ላይ ደግሞ እንደ ለኛ ባህላችን ነው፣ በቃ ኢትዮጵያውያኖች የምንገለጽበት።
በዓሉ በዋናነት እስከሚከበርበት ነሐሴ 16 በአዲስ አበባ በተለያዩ ዝግጅቶች መከበሩን እንደሚቀጥል ከአስተባባሪው አካል ያገኘነው መረጃ ያመለክታል።
በተያያዘ ዜና በአማራ ክልል በተለያዩ አካባቢዎች የሚከበረውን ሻደይ አሸንድዬና የሶለል በዓልን በማይዳሰስ ቅርስነት ለማስመዝገብ ሁሉም የበኩሉን እንዲወጣ ጥሪ ቀረበ። የአሸንድዬ የሶለልና የሻደይ በዓልን በተመለከተም በአዲስ አበባ ከተማ የፓናል ውይይት ተካሂዷል። አዲስ ዓለም ተሾመ።
በአማራ ክልል በዋግ ህምራ ሻደይ፣ በላስታ ላሊበላ አሸንድዬ፣ በራያ ቆቦ ሶለል እየተባለ የሚከበረውን በዓልን አስመልክቶ የአማራ ሴቶች ማህበር አዲስ አበባ ቅርንጫፍ በዓሉን በፓናል ውይይት አክብሯል። በበዓሉም የክልሉ ተወላጆች፣ የመንግስት የስራ ኃላፊዎችና ምሁራን ተሳትፈዋል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የማህበራዊ ዘርፍ አስተባባሪና የንግድና ኢንዱስትሪ ቢሮ ኃላፊ ኢንጂነር እንዳወቀ አብጤ እንዳሉት የበዓል አንድነትን፣ ህብረትንና መተሳሰብን የሚያንጸባርቅ በመሆኑ በዓሉን ለቀጣዩ ትውልድ ለማስተላለፍና በዓለም አቀፍ ደረጃ በማይዳሰስ ቅርስ ዘርፍ ለማስመዝገብ ሁሉም በትኩረት ሊሰራ ይገባል ብለዋል።
እነኚህ በዓላት ባህላችን ናቸው ስንል ከጨዋታው ካለባበሱ፣ ከመጫሚያውና ጌጣጌጦቹ እንዲሁም በወገባቸው ላይ ከሚያሸጡት የአሸንዳ ሳር ባሻገር ባህል ዘላቂነት ያለውን ቁርኝትና ትስስርን ይፈጥራል። አንድነትን፣ መተሳሰብንና መተጋገዝን እና አብሮነትን ያጎለብታል። በባህሉ የሚኮራ ሕዝብ ራሱ እየተጠቀመበት እየተንከባከበው ሌሎችም እንዲያውቁትና በማይዳሰስ የዓለም ቅርስነት ተመዝግቦ ጥበቃ እንዲያገኝና የቱሪስት መስህብ በማድረግ ሀገራችን ከቱሪዝም ዘርፍ የምታገኘውን ገቢ ለማሳደግ ከሚመለከተው አካል ጋር በጋራ እንድንሰራ።
የአማራ ሕዝብ በርካታ በዓላት ባለቤት መሆኑን የተናገሩት የአማራ ሴቶች ማህበር የአዲስ አበባ ቅርንጫፍ ሰብሳቢ ወይዘሮ ጸዳለ መኮንን ይህን የሶለን የአሸንድዬንና የሻዳይ በዓልን ይበልጥ ለማስተዋወቅ የአማራ ሴቶች ማህበር ሚናውን እየተወጣ ነው ብለዋል።
የአማራ ሴቶች ማህበር አዲስ አበባ ቅርንጫፍም በህዝቦች መካከል መቀራረብን ለመፍጠር፣ አብሮነትን ለማሳደግ፣ ባህላዊ ይዘቱን ጠብቆ እንዲቀጥልና ለመላው ኢትዮጵያውያንና የዓለም የሴቶች ባህል እንዲሆን ለማድረግ በመዲናችን አዲስ አበባ በዓሉን በተለያዩ ዝግጅቶች በወረዳ፣ በክፍለ ከተማ፣ በከተማ ደረጃ እያከበርን እንገኛለን።
የአሸንድዬ የሶለንና የሻዳይ በዓላትን ለማክበር ከአማራ ክልል ከተለያዩ አካባቢዎች የተውጣጡ የበዓሉ ተሳታፊዎች በበኩላቸው አብሮነትን የሚያጠናክር ኢትዮጵያዊነትን የሚያጎላውን ይህንን በዓል ቀጣይነት እንዲኖረው ለማስቻል የበኩላቸውን እንደሚወጡ ገልጸዋል።
ከዋግ ኽምራ ዞን ከዳና ወረዳ ነው የመጣሁት። ባህላችን ማለት ነው ለወጣቶች እህቶቻችንና ወንድሞቻችን ያለንን እውቀት ማለት ነው ለእነሱን ግልጽ በሆነ መንገድ ለማስተዋወቅ ማለት ነው። ካለባበስም ይሁን ከአጊያጌጥ ጀምሮ ከስሬት ጀምሮ ያለንን የባህል አልባሳቶችን ይሁን ከዘፈን ጀምረን ለማስተዋወቅ ነው የመጣ ነው ማለት ነው።
ከላስታ ላሊበላ ነው የመጣሁት። እንግዲህ ለሰው ልጅ ትልቁ ነገር ከምናወራው በላይ ትልቅ ኪነ ጥበብ ያሳስራል፣ ባህል ማንነትን ያስተዋውቃል። የአንድ ሰው መገለጫ ማንነቱ ነው ትልቁ ነገር። የሰው ልጅ ማንነቱን ሊያውቅ የሚችለው ባህሉን ሲያውቅ ነው። ይህም ባህል ስናውቅ ነው ደግሞ እንደ አማራም አንድነት ሊፈጠር የሚችለው። ትልቅ ባህላዊም ኢኮኖሚያዊ ማህበራዊም ፋይዳ አለው። ስለዚህ ትልቅ ነገር እየተሰራ ነው ያለው። ጅማሮ ትልቅ ጅምር ነው ያለው። አንድነት የምንፈጥርበት ነው። ማንተዋወቁ ሰዎች እየተዋወቅን እየተገናኘንበት ነው። እንደ ክልልም ሲከበር አሁን ደግሞ ወደ ሀገር ከፍ እያለ ነው እና ትልቅ አንድነትን ይፈጥርልናል።
በበዓሉ ላይ የሻደይ የአሸንድዬና የሶለል በዓላዊ ዳራውን አስመልክቶ የተዘጋጀ ጽሑፍ ቀርቧል። በተጨማሪም በአዲስ አበባ ከተማ ስለሚገነባው የአማራ ባህል ማዕከል ዙሪያ በተዘጋጀ ጽሑፍ ላይ ውይይት ተደርጓል።
ጠቅላይ ሚኒስትር አብይ አህመድና የተለያዩ ባለሙያዎች የውስጥ ጽዳትን በተመለከተ ያካሄዱትን የውይይት ፕሮግራም አርብ ምሽት 3 ሰዓት ይጠብቁ።
ወደ ዜናዎቻችን ተመልሰናል። ጳጉሜን በመደመር ሀገራዊ መርሃ ግብር ቅድመ ዝግጅት በመካሄድ ላይ ይገኛል። ኢትዮጵያ በሚቀጥሉት ዓመታት በመደመር እሳቤ አንድነቷንና ብልጽግናዋን እውን ለማድረግ አዲስ ምዕራፍ ጀምራለች። የመደመር ስድስት ምሰሶዎችን የሰነቀ የጳጉሜን በመደመር ሀገር አቀፍ መርሃ ግብር ዝግጅት በመካሄድ ላይ እንደሚገኝ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ገልጿል። የተለያዩ የመንግስት አካላት የየዕለት እንቅስቃሴያቸውን ለማቀድ፣ ለመምራት፣ ለማስተባበርና ለማስፈጸም ኃላፊነት የወሰዱ ሲሆን ዝግጅቱን አካሄዱን በተመለከተ ለሕዝብ በተለያየ መንገድ የሚያሳውቅ ይሆናል። በዚሁ መሰረት የቀናት ስያሜና የአስተባባሪዎቹ ዝርዝር እንደሚከተለው ቀርቧል። ጳጉሜ 1 ብልጽግና የጠቅላይ ሚኒስትር ጽሕፈት ቤት ያስተባብራል። ጳጉሜ 2 ሰላም የሰላም ሚኒስትር ክብርት ሙፈሪያት ካሚል ያስተባብራሉ። ጳጉሜ 3 ሀገራዊ ኩራት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ያስተባብራሉ። ጳጉሜ 4 ዴሞክራሲ የትራንስፖርት ሚኒስትር ክብርት ዳግማዊት ሞገስ ያስተባብራሉ። ጳጉሜ 5 ፍትህ የፌዴራል ጠቅላይ አቃቤ ሕግ ክቡር ብርሃኑ ጸጋዬ ያስተባብራሉ። ጳጉሜ 6 ብሔራዊ አንድነት የጠቅላይ ሚኒስትር ጽሕፈት ቤት ያስተባብራል። በዚሁ አጋጣሚ ህብረተሰቡ በተለያዩ ዝግጅቶች ላይ በመሳተፍ ሀገራዊ ብልጽግናን፣ ሰላምን፣ ሀገራዊ ኩራትን፣ ዴሞክራሲን፣ ፍትህንና ብሔራዊ አንድነትን በማሳደግና በማበልጸግ ወደ መጪው አዲስ ዓመት ተስፋ ሰንቆ ለመሸጋገር ይሁነኝ ብሎ እንዲሰራ ጥሪ ቀርቧል። የደቡብ ሱዳን ሰላም ፈራሚ አካላት ሁሉንም ያካተተ ውሁድ የጸጥታ ኃይል የማቋቋምና የግዛት ብዛት እንዲሁም የወሰን ጉዳይ ላይ ትኩረት አድርገው እንዲሰሩ ምክረ ሀሳብ ቀረበ። ለሰላም ስምምነቱ የተቀመጠው ቀነ ገደብ የማይራዘምና የመጨረሻ በመሆኑም ሁሉም ወገኖች ለተግባራዊነቱ የድርሻቸውን እንዲያበረክቱ ጥሪ ቀርቧል። ዳዊት በጋሻው ተጨማሪ አለው።
ባለፈው ግንቦት ላይ ለ6 ወራት የተራዘመው የደቡብ ሱዳን የሰላም ስምምነት ትግበራ ሊጠናቀቅ 3 ወራት ብቻ ቀርተውታል። ይህንኑ የሚገመግም የውይይት መድረክ በአዲስ አበባ ሲካሄድ የሰላም ስምምነቱ ከተፈረመ ወዲህ ለውጥ መምጣቱ ተገልጿል።
የሰላም ስምምነቱ ከተፈረመ ወዲህ በዋነኝነት በደቡብ ሱዳን አበረታች የሆነ ሰላም መመለሱን፣ የተኩስ አቁሙ ተግባራዊ እንደሆነ፣ ያንንም ተንተርሶ የሰብአዊ እርዳታና ክትትል የሚያስፈልጋቸው አካባቢዎች የሰብአዊ እርዳታን በተረጋጋ ሁኔታ ማድረስ እንደተቻለና አንዳንድ የጸጥታና የመልሶ ማቋቋም ስራዎችን በተረጋጋ ሁኔታ ማካሄድ መቻሉ እንደ አንድ አበይት ተጨባጭ ሁኔታዎች ተቀምጧል።
ይሁንና ያልተፈቱ በርካታ ችግሮች እንዳሉም በውይይቱ ላይ ተነስቷል። የኢፌዴሪ የውጭ ጉዳይ ሚኒስትርና የወቅቱ የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የውጭ ጉዳይ ሚኒስትሮች ሰብሳቢ ገዱ አንዳርጋቸው ሁሉም ለደቡብ ሱዳናውያን በአእምሮው ሊጨነቅና ኃላፊነቱን ሊወጣ ይገባል ብለዋል።
Let us all be responsible. Let us always keep the people of South Sudan alive in our minds.
ለደቡብ ሱዳናውያን ልንደርስላቸው ይገባል። ሁሌም በልባችን የነሱን ስቃይና እንግልት ማሰብ አለብን። አለፍ ሲልም ኃላፊነታችንን መወጣትም አለብን።
I thank you.
አቶ ገዱ በስምምነቱ የተቀመጠው ውህድ የጸጥታ ኃይል የማዋቀሩ ሂደት እስካሁን እንዳልተሰራም አብራርተዋል።
The security arrangement plan which should lead to the establishment of unified army and other security organs is not progressing as fast as it should.
ሁሉንም ያካተተ የጸጥታ ኃይል የማደራጀትና የማቋቋም ስራው በተቀመጠለት ጊዜ መሰራት ነበረበት። ይህ አልሆነም። ይህንን በአስቸኳይ መስራትና መተግበር ነበረበት።
Cantonment sites and barracks are not operational as planned.
ለጸጥታ ኃይል የሚሆኑ ሰዎችም እስካሁን አልተመለመሉም። ይህ ከታቀደው አንጻር አዝጋሚ ነው።
The necessary steps that
በደቡብ ሱዳን ምን ያህል ግዛቶች አለያም ክልሎች ይኑሩ፣ እንደዚሁም የወሰኑ ጉዳይ ምን መሆን አለበት የሚለው በሀገሪቱ በተቋቋመው ኮሚሽን እልባት አለማግኘቱንም የኢጋድ የውጭ ጉዳይ ሚኒስትሮች ሰብሳቢ ገልጸዋል።
The issue of determining the number and boundaries of states is still an issue that was not resolved by the Independent Boundaries Commission, even though the Commission had exercised what is expected from it.
በሀገሪቱ የግዛት ቁጥርና የወሰን ጉዳይም ሌላው በተቀመጠለት ጊዜ ያልተከናወነ ነው። በተቋቋመው ኮሚሽን መተግበር ነበረበት።
ሌተናንት ጀነራል ኦገስቲን ኒጆርግ ዓለም አቀፉ ማህበረሰብ ለደቡብ ሱዳናውያን ሲል ድምፁን በአንድነት ሊያሰማ ይገባል ብለዋል።
To the international community, consider speaking with one voice on the South Sudan peace process and continue to work closely with the region, AU, and UN on the same, and consider funding the implementation of the RRPs, including supporting.
ለዓለም አቀፉ ማህበረሰብ ማስተላልፈው መልእክት ለደቡብ ሱዳን የሰላም ሂደት ሁላችንም ድምፃችንን በህብረት ማሰማት አለብን። ተቀራርበን መስራት አለብን። የአፍሪካ ህብረት፣ የተባበሩት መንግስታትና ሌሎች በተመሳሳይ መጣር አለባቸው።
የሰላም ስምምነቱ ትግበራ ሲጠናቀቅ በደቡብ ሱዳን ሁሉን ያካተተ የሽግግር መንግስት ይመሰረታል ተብሎም ይጠበቃል።
ከውይይቱ መጠናቀቅ በኋላ የውጭ ጉዳይ ሚኒስትር ቃል አቀባይ ነቢያት ጌታቸው ለሰላም ስምምነቱ የተቀመጠው ቀነ ገደብ ከመጠናቀቁ በፊት ይሰራሉ የተባሉ ጉዳዮችን ገልጸዋል።
የተቀመጠው የ6 ወር ጊዜ ከመጠናቀቁ በፊት ሊከናወኑ የሚገባቸው ዋና ዋና ተግባራቶች አሉ። እነሱም በዋነኝነት ከጸጥታ ጉዳዮች ጋር በተያያዘ እነኚህ ሰላም ፈራሚ አካላት ያሏቸውን የሰራዊት አካላት ወደ የካንቶንመንት ወይም ወደ ካምፕ መመለስና አንድ ውሁድ የሆነ ሰራዊት የማቋቋም ስራ አንዱ ዋነኛው ስራ ነው ተቀምጦ የነበረው። ሌላው ደግሞ አስተዳደራዊ ጉዳይን በተመለከተ ደቡብ ሱዳን ምን ያህል ክልሎች ሊኖራት ይገባል፣ የክልሎቹስ ድንበር ምን መምሰል አለበት የሚሉ ሁለት ዋና ዋና ነጥቦች ያሉት ለመጪው የሽግግር መንግስት ምስረታ አስፈላጊ የሆኑ ርዕሰ ጉዳዮች ላይ መግባባት ላይ መድረስ ይጠይቃል።
እንደ ሪፖርተራችን ዳዊት በጋሻው ዘገባ የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲትና የቀድሞ ምክትላቸው ሪክ ማቻር ፊት ለፊት ለመገናኘት ፈቃደኛ ስለመሆናቸውም ነው አቶ ነቢያት ጌታቸው የገለጹት።
የሁለቱ መሪዎች መገናኘት እንደተባለው ለሰላም ሂደቱ የራሱ የሆነ በጎ አስተዋጽኦ እንደሚኖረው ይታወቃል። ያን ለማድረግም ፈቃደኝነቱ በሁለቱም ወገን ስላለ በአመቺ በሆነ ጊዜ በሁለቱም ወገን ተቀባይነት ባለው ጊዜ እንደሚፈጸም ነው የሚጠበቀው።
በትምህርትና ስልጠና ፍኖተ ካርታ መሰረት የአጠቃላይ የትምህርት መዋቅሩ 6 ዓመት የአንደኛ ደረጃ፣ 2 ዓመት የመካከለኛ ደረጃ፣ እንዲሁም 4 ዓመት የሁለተኛ ደረጃ አወቃቀር እንደሚኖረው የትምህርት ሚኒስቴር አስታወቀ። የትምህርት ስልጠና ፍኖተ ካርታው ለአጠቃላይ ትምህርቱ ያነሳቸው ጥረቶችና ያመላከታቸው መፍትሄዎችን አስመልክቶም የትምህርት ሚኒስቴር መግለጫ ሰጥቷል። በዚህ መሰረት ተማሪዎች የመጀመሪያውን 6 ዓመት ሲያጠናቀቁ ክልል አቀፍ ፈተና፣ ስምንተኛ ክፍል ሲያጠናቅቁ ሀገር አቀፍ ፈተና እንደሚወስዱ የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ገልጸዋል።
ደረጃ ትምህርት የ1 እስከ 6ቱ የትምህርት እርከን ለአጠቃላይ መሰረታዊ ትምህርትንና የማስላትን ለትምህርት የምናዘጋጅበት አጠቃላይ እውቀት የሚይዙበት ይሆናል። የ middle school ወይም ደግሞ መለስተኛ ሁለተኛ ደረጃ ብለን ሰባተኛና ስምንተኛ ክፍል ደግሞ የልዩ ልዩ የትምህርት አይነቶችና ሙያ ትምህርቶችን በአግባቡ የሚማሩበትና ምርጫቸውን ማስተካከል የሚጀምሩበት ሲሆን የሁለተኛ ደረጃ ትምህርት ቤት ሁለት አይነት ዓላማ አለው። አንደኛው ለስራ የሚያዘጋጅ ነው። ሁለተኛው ደግሞ ለዩኒቨርሲቲ የሚያዘጋጅ ነው። ስለዚህ ሁለተኛ ደረጃ ትምህርታቸውን የተማሪዎቹ የመሰናዶ ትምህርቱ ይቆማል። በአጠቃላይ ይሄ ፕሮግራምም clarity መፍጠር ላይ ያለፈውን የመድገም ሳይሆን የአንደኛ የ6 ዓመት ትምህርት ፕሮግራሙ ምንድን ነው ዓላማ ያለው፣ የ middle school ኡ ዓላማው ምንድን ነው፣ ወይም የሰባትና ስምንት የ4 ዓመቱ የሁለተኛ ደረጃ ትምህርት ደግሞ ምን አይነት ዓላማ አለው የሚለው ላይ ብዙ ህዝብ ውይይት አድርጓል።
ለአዲሱ የትምህርት መዋቅር የተጨማሪ መምህራን ቅጥር የሚካሄድ ሲሆን በሁለተኛ ደረጃ ትምህርትም ሙሉ በሙሉ በሁለተኛ ዲግሪ ባላቸው መምህራን የሚሰጥ ይሆናል ብሏል ሚኒስትሩ።
የአህዳዊ የትምህርት ፕሮግራም የነበረው አንዳንድ ነገሮች በሳይንሳዊነታቸው ትክክለኛ ሆኖ ነገር ግን ከኛ ሀገር ተጨባጭ ሁኔታ አኳያ ሊተገበሩ ስላልቻልናቸው የለወጥናቸው መኖሩን ግልጽ እንድትሆኑ ያስፈልጋል። ለምሳሌ አህዳዊ ወይም ደግሞ አንድ መምህር ተማሪዎችን የማስተማር ስርዓቱ በአብዛኛው የዓለም አካባቢ ተግባራዊ የሆነና ሳይንሳዊ የሆነ ተቀባይነት ያለው ነው። ይሄ ግን በእኛ ሀገር ተጨባጭ ሁኔታ ሊተገበር ስላልቻለ በሂደት departmentalize ወደሆነ መልኩ እንዲለወጥ ውሳኔ ተወስኗል። የመምህራን ስልጠናን በተመለከተ ለቅድመ መደበኛ መምህራን 12ኛ ክፍል አጠናቀው 3 ዓመት የሰለጠኑ፣ ለአንደኛ ደረጃ መምህራን የመጀመሪያ ዲግሪ ያላቸው ከአንደኛ እስከ ስምንተኛ ክፍል የሚያስተምሩ ለአንደኛ ደረጃና ለመለስተኛ ወይም ለመካከለኛው ትምህርት ቤት የመጀመሪያ ዲግሪ ያላቸው፣ ለ9ኛ እስከ 12ኛ ክፍል ላላቸው ለሚያስተምሩ መምህራን ደግሞ የማስተርስ ዲግሪ ያላቸው፣ በቴክኒክና ሙያ ትምህርትና ስልጠና ለ level 1 እና level 2 ለሚባሉት ደረጃዎች የመጀመሪያ ደረጃ ያላቸው አሰልጣኞች፣ ከ level 4ና 5 ላላቸው ደግሞ ከማስተርስና ከዚያ በላይ እንዲሆን የአሰልጣኞች ሁኔታ ሙሉ በሙሉ ለውጥ እንዲደረግበት ተደርጓል። የዩኒቨርሲቲ መምህራንን በተመለከተ graduate assistant መምህራን አይሆኑም። የማስተርስና PhD ያላቸው ብቻ ይሆናሉ የዩኒቨርሲቲ መምህራን። ስለዚህ ከቅድመ መደበኛ እስከ ዩኒቨርሲቲ፣ ከ level 1 ቴክኒክና ሙያ እስከ መጨረሻው ድረስ ለውጥ እንዲደረግበት ተደርጓል።
በዚህ ጉዳይ ላይ በምሽቱ የአንድ ሰዓት የዜና እወጃችን ስቱዲዮ ተገኝተው ማብራሪያ የሰጡት የትምህርት ሚኒስትር ዴኤታ አቶ መሐመድ አህመዲን የቀደመው የትምህርት ፖሊሲ ችግር እንዳለበት በጥናት መረጋገጡንና በፍኖተ ካርታው ላይም የታዩ ክፍተቶች መኖራቸውን ተናግረዋል።
በቀደመው እየተገበር ነው ባለነው የትምህርትና ስልጠና ፖሊሲ በተለይ የትምህርት ተቋማትን በሀገሪቱ በስፋት ከማዳረስ አኳያ፣ ህጻናትና ወጣቶች ወደ ትምህርት ቤት እንዲመጡ ከማድረግ አኳያ የተሰሩ ሰፊ ስራዎች አሉ። ጥሩ ውጤቶችም የተገኙ አሉ። ነገር ግን ዛሬም ቢሆን በሀገሪቱ ውስጥ በተለያየ አይነት ሁኔታ ወደ ትምህርት ቤት ውስጥ መግባት መምጣት ሲገባቸው ያልመጡ ህጻናትና ወጣቶች መኖራቸውን ጥናቱ አመላክቷል። በሌላ በኩል ትምህርት የምናስተምርበት የራሱ የሆነ ዓላማ አለው፣ ምክንያት አለው። በተለይ የትምህርት ጥራትን ከማስጠበቅ አኳያ ብቁ የሆኑ ዜጎችን በሚፈለገው ቁጥር በበቂ መጠን ከማውጣት አኳያ የተማሪዎች የመማር በየደረጃው የመማር ውጤት ተብሎ የተቀመጡ ዝቅተኛ ለመማር ውጤትነት የተቀመጡ ግቦች አሉ። እነዚህን ግቦች ከማሳካት አኳያ ጥሩ የሄድንባቸው ርቀቶች ቢኖሩም ሰፋ ባለመልኩ እጥረቶች እንዳሉት እንደዚሁ ግኝቱ ያመጣቸው ነገሮች አሉ።
በየእርከኑ በሚሰጡ ትምህርቶች ላይ ለውጥ መኖሩን የገለጹት ሚኒስትር ዴኤታው የትምህርት ይዘቱም ከበፊቱ ሰፋ ያለ መሆኑን ተናግረዋል።
በየእርከኑ የሚሰጠው ላይ የተወሰነ ለውጥ የተደረገ አለ። የመጀመሪያ ደረጃ ትምህርት 6 ዓመት እንዲሆንና መሰረታዊና ነፃ የሚባለው ትምህርት ግን የ8 ዓመት ሆኖ ከቅድመ መደበኛ እስከ ስምንተኛ ክፍል የሚሰጥ ነው። የ6 ዓመት የመጀመሪያ ደረጃ ትምህርት ሲባል የመጀመሪያ ደረጃ ትምህርት የስድስተኛ ክፍል ማጠናቀቂያ በክልሎች ደረጃ የሚሰጥ ነው። ስምንተኛ ክፍል ላይ የሚሰጠው ፈተና በሀገር ደረጃ ይሰጣል ሲባል ቋንቋውን ይቀይረዋል ማለት አይደለም። ይዘቱና ስታንዳርዱ ወጥ ሆኖ ይዘጋጃል። ክልሎች እየወሰዱ በሚያስተምሩበት ቋንቋ ተርጉመው በራሳቸው ቋንቋ ይሰጣል።
መለስተኛ የሁለተኛ ደረጃ ተብሎ የተለየው ትንሽ የትምህርት ይዘቱም ሰፋ የሚልበት፣ ልጆች ምርጫቸውን የሚለዩበትና ተጨማሪ ጊዜ የሚሰጥበት ከመሆኑ ጋር ተያይዞ ይሄ ትምህርት በተለይ ሀገራዊ ስታንዳርድ ነው የሚሆነው። Curriculum ኡም የሚዘጋጀው በዛ ደረጃ ነው። ስለዚህ ሁለት ነገሮች አሉት። አንደኛ ሀገራዊ ስታንዳርድ ሆኖና ሀገራዊ curriculum የሚዘጋጅበት ከመሆኑ ጋር ተያይዞ እንደ ሀገር ተማሪዎቹ የሚፈለገውን ደረጃ በሁሉም አካባቢ ተቀራራቢ በሆነ ሁኔታ አሟልተዋል የሚለውን ነገር ማየት ያስፈልጋል። ይሄ የራሱ የሆነ በዚህ ደረጃ ብሔራዊ ፈተናም ስንሰጥ ለጥራቱም የደረሰበትን ደረጃ ከማየት አኳያ የራሱ አስተዋጽኦ ይኖረዋል።
የውጭ ዜና። የመካከለኛው ምስራቅ አለመረጋጋት የእስራኤልና የፍልስጤም ጉዳይ መፍትሄ ላለማግኘቱ ምክንያት ነው ስትል ደቡብ አፍሪካ ያላትን አቋም ገለጸች። ይሁንና አሜሪካ ለቀጠናው አለመረጋጋት ኢራንን ተጠያቂ አድርጋለች። ለኤስኤቢሲ ዘገባ ሜሮን በረዳ።
በየመን እየተስተዋለ ያለው የዜጎች ለሰብአዊ እርዳታ መጋለጥ፣ የሶሪያ ማብቂያ የሌለው የእርስ በርስ ጦርነትና በእስራኤልና በፍልስጤም መካከል ረጅም ዓመታትን ያስቆጠረውና ለአሸባሪዎች በር የከፈተው ግጭት መካከለኛው ምስራቅ የተረጋጋ እንዳይሆን አድርጎታል። የተባበሩት መንግስታት የመካከለኛው ምስራቅ ጉዳይ ላይ ባደረጉት ስብሰባም የመካከለኛው ምስራቅን ጉዳይ ለመፍታት በቅድሚያ የእስራኤልና ፍልስጤምን ጉዳይ ማጤንና መፍትሄ መስጠት ይገባል ስትል ደቡብ አፍሪካ አቋሟን አንጸባርቃለች።
ደቡብ አፍሪካ የመካከለኛው ምስራቅን ችግር ለመፍታት በቅድሚያ ዋና ምክንያት የሆነውን የእስራኤልና የፍልስጤምን ችግር በፖለቲካዊና ቅን በሆነ መንገድ መፍታት እንደሚገባ ታምናለች።
በኢራንና በአሜሪካ ጉዳይ ከብዙሃኑ ጋር የሚስማማ አቋም ያላት ኬንያ ዋሽንግተን ዳግም ወደ ስምምነቱ እንድትመለስም ጠይቃለች። ሩሲያ በበኩሏ በፐርሺያ ባህረ ሰላጤ ላይ ያሉትን ውጥረቶች ማባባስ ወደ ከፋ ውጤት ያደርሳል ስትል አስጠንቅቃለች። ይህንን ተከትሎ በዚህ ጉዳይ ላይ ውጫዊ ጣልቃ ገብነትን እንደምትቃወም ቻይና አስታውቃለች።
ቻይና ውጫዊ ጣልቃ ገብነትን፣ የኃይል ፖለቲካና ጉልበተኝነትን ትቃወማለች።
ለቀጠናው አለመረጋጋት ኢራቅን የሚወቅሱት የአሜሪካው የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በቀጣይ የአሜሪካን የበላይነት ለማስጠበቅ አሜሪካ እንደምትሰራ ተናግረዋል።
ኢራንና ተከታዮቿ አሸባሪነት እንዲባባስ በማድረግ በኢራቅ፣ በሊባኖስ፣ በሶሪያና የመን አለመረጋጋት እንዲኖር አድርገዋል።
በጉባኤው በርካታ ሀገራት በመካከለኛው ምስራቅ ያለው ሁኔታ መሻሻል እንዲታይበት ከተፈለገ ሁለገብ የሆነና ዓለም አቀፍ ሕግን መሰረት ያደረገ ስምምነት እንዲኖር በድጋሚ ጠይቀዋል።
ተመልካች።